ይህ ኢትዮ ሄድላይንስ ነው። በቅድሚያም አርዕስተ ዜናዎቹን እናሰማችሁ።
እድገት አለ ወይ ያለ እንደሆነ የኢትዮጵያ ሕዝብ አይኑ እንዲገለጥ፣ ልቦናው እንዲከፈት፣ ኢትዮጵያ ውስጥ እድገት ሳይሆን miracle ነው ያለው።
ጠቅላይ ሚኒስትር አብይ አህመድ የኢትዮጵያ ሕዝብ አይኑን አልገለጠም ልቦናውንም አልከፈተም እንጂ በሀገሪቱ ላይ ታይቶ የማይታወቅ ተአምራዊ እድገት እያመጣን ነው ብለው ከተናገሩ ከሳምንታት በኋላ ከሕዝብ ተወካዮች ምክር ቤት የተሰማው ነገር ብዙዎችን እያነጋገረ ነው። የዛሬ ዓመት በፓርላማው ላይ የመንግስት ሰራተኛው የቤት ኪራይ መክፈል አቅቶት በቢሮዎች ውስጥ እያደረ ነው፣ የምሳ ሰዓቱንም ደሞዝ አልበቃ ብሎት በሃይማኖት ተቋማት እያሳለፈ ነው በሚል የቀረበው ሪፖርት ብዙዎችን አስደንግጦ እንደነበር የሚታወስ ሲሆን፣ በዛሬው ዕለትም የሰራተኞች ማህበራት ኮንፌዴሬሽን በፓርላማ ያቀረበው ሪፖርት ደግሞ አገሩን ጉድ አስብሏል።
እንኳን የኑሮ ውድነቱን ታሳቢ ያደረገ መንግስት ራሱ ሰራተኛው በ600 ብር ሊያኖረው አይችልም። የኑሮ ውድነቱ ከሚታሰበው በላይ፣ በተለይም ደግሞ በሪፎርሙ መንግስት በይፋ ያረጋገጠው ታችኛው የሰራተኛ ክፍል ጎድቶታል።
ፖለቲከኛው ጀዋር መሐመድም የብልጽግናው መንግስት ከመንግስት ሰራተኛው አልፎ የገበሬውን እህል እያወደመ ነው ሲል ከምስል ጋር አያይዞ ያስተላለፈው መልእክት አስደንጋጭ ሆኗል። ዝርዝሩን ይዘናል። ኢትዮጵያ እንደ ሀገር ባለፉት 7 ዓመታት የተፈተነችውን ያህል ፈተና አጋጥሟታል ብዬ አላምንም ሲሉ ፕሮፌሰር ብርሃኑ ነጋ አነጋጋሪ ንግግር አደረጉ። ፕሮፌሰሩ 30 ዓመታት ገደማ ኢትዮጵያን በብሔር ከፋፍለው ሲገዙ ነበር ያሏቸውን ኃይሎች የአብይ ስልጣን እንዳይጸና ከፍተኛ እንቅስቃሴ እያደረጉ ነበር በማለት የከሰሱ ሲሆን፣ ጠቅላይ ሚኒስትር አብይ አህመድ የብልጽግና ፓርቲን በማቋቋም የእነዚህን ኃይሎች እኩይ ዓላማ እንዳይሳካ አድርገዋል፣ ለእኔም ይህ ወሳኝ እርምጃ ነው ሲሉ የኢዜማው ሊቀመንበር መናገራቸው ደግሞ አግራሞትን አጭሯል። ሌላኛው መረጃችን ነው። የትግራይ ሕዝብ ወዶ የሚገባበት ጦርነት የለም ሲሉ የትግራይ ጊዜያዊ አስተዳደር ፕሬዝዳንት ሌተናል ጀነራል ታደሰ ወረደ ተናገሩ። ጀነራሉ አክለውም በትግራይ ላይ በቀጥታም ሆነ በውክልና የሚደረጉ ጦርነቶችን ለመከላከል እየሰራን ነው ብለዋል። ይህ በእንዲህ እንዳለ ባለፉት ተከታታይ ቀናት ምልምል ወታደሮችን እያስመረቀ የነበረው የትግራይ ሰራዊት ኃይል በዛሬው ዕለት ደግሞ ያሰለጠናቸውን ኮማንዶዎች አስመርቋል። ሰላም ውድና የተከበራችሁ የቻናላችን ተከታታዮች፣ በዕለቱ የተሰሙትን እነዚህንና ሌሎች መረጃዎችን ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩ። ቪዲዮ like እና share፣ ቻናሉን subscribe እና የደወል ምልክቷን በመጫን ቤተሰብ ይሁኑ እያልን ወደ መረጃዎቹ አለፍን። በመጀመሪያም ጠቅላይ ሚኒስትር አብይ አህመድ የኢትዮጵያ ሕዝብ አይኑን አልገለጠም ልቦናውንም አልከፈተም እንጂ በሀገሪቱ ላይ ታይቶ የማይታወቅ ተአምራዊ እድገት እያመጣን ነው ብለው ከተናገሩ ከሳምንታት በኋላ ከሕዝብ ተወካዮች ምክር ቤት የተሰማው ነገር ብዙዎችን እያነጋገረ ነው። የዛሬ ዓመት በፓርላማው ላይ የመንግስት ሰራተኛው የቤት ኪራይ መክፈል አቅቶት በቢሮዎች ውስጥ እያደረ ነው፣ የምሳ ሰዓቱንም ደሞዝ አልበቃ ብሎት በሃይማኖት ተቋማት እያሳለፈ ነው በሚል የቀረበው ሪፖርት ብዙዎችን አስደንግጦ እንደነበር የሚታወስ ሲሆን፣ በዛሬው ዕለትም የሰራተኞች ማህበራት ኮንፌዴሬሽን በፓርላማው ላይ ያቀረበው ሪፖርት ደግሞ አገሩን ጉድ አስብሏል። የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን በፓርላማ ተገኝተው የህዝብ ተወካዮቹ ፈቃደኛ ከሆኑ በስራ መውጫ ሰዓት ፌስታል ይዘው ከሆቴል ተመላሽ ምግብ የሚለምኑ ሰራተኞች መኖራቸውን ማሳየት እንደሚችል ተነግሯል። ኮንፌዴሬሽኑ ይህንን ያለው በቅርብ ይጸድቃል ተብሎ በሚጠበቀው የፌዴራል ገቢ ግብር ማሻሻያ ረቂቅ አዋጅ ላይ ትላንት ሰኞ ሐምሌ 7 ቀን በህዝብ እንደራሴዎች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ከባለድርሻ አካላት ጋር ውይይት ባካሄደበት ወቅት ነው። ከገቢ ግብር ማሻሻያ ረቂቅ አዋጅ ላይ ከሰራተኛው ለመቁረጥ የቀረበው ሀሳብ ውስብስብ የዋጋ ንረትንና የድህነት መጠንን ያላገናዘበ ከመሆኑም በላይ ማጭበርበር ሳይኖር በአግባቡ ከደሞዙ ግብር የሚከፍለው ሰራተኛ ከችግር የሚወጣ ሳይሆን ችግር ውስጥ የሚከት እንደሆነ የኢትዮጵያ የሰራተኛ ማህበራት ኮንፌዴሬሽን ዋና ፕሬዝዳንት አቶ ካሳሁን ፎሎ ተናግረዋል። ሰራተኛው በቀን አንድ ጊዜ በልቶ መዋል አልቻለም ያሉት ፕሬዝዳንቱ ምክንያቱ ደግሞ በርካታ ወጪዎች ስላሉበት ነው ብለዋል። ተቀጣሪው ሰራተኛ ሕክምና ሄዶ መታከም የማይችልበት ሁኔታ ላይ ደርሷል ሲሉ ያስረዱት አቶ ካሳሁን እውነት ለመናገር አንድ ሰው በ5,000 ብር ደሞዝ ቤት ኪራይ ይከፍላል፣ ይበላል፣ ልብስ ይለብሳል፣ ሕክምና ይሄዳል ብለዋል። ሕክምናውን እንተወው፣ እየጸለየ ይኑር እንበል፣ ቤት ኪራዩንም እንተወው፣ በበረንዳ በሰዎች ላይ በጥገኝነት ይኑር፣ ግን በቀን አንድ ጊዜ እየበላ መኖር የለበትም ወይ ሲሉ ጠይቀዋል።
አንድ ድርጅት ከትርፉ 35% ግብር ይከፍላል ያሉት የኢትዮጵያ የሰራተኞች ማህበራት ኮንፌዴሬሽን ዋና ፕሬዝዳንቱ ሰራተኛው 35% ይከፍላል፣ ይህም እንዴት ሊሆን ይችላል ሲሉ ጥያቄ አቅርበዋል። ነጋዴና ድርጅቱ ከትርፉ እኮ ነው 30% የሚከፍለው ሲሉ ያስረዱት አቶ ካሳሁን ሰራተኛው ግን ከትርፉ ሳይሆን ከሚበላው ላይ ነው የሚከፍለው፣ ይሄ እንዴት እኩል ይሆናል ብለዋል። ስለ ሰዎች ስናስብ ልማት ለማስቀጠል ነው ያሉት አቶ ካሳሁን ልማት ያለ ሰው፣ ሰው ያለ ልማት ሊኖሩ አይችሉም ሲሉ አስረድተዋል። ስለዚህ የሰራተኛውንም ጫና የመንግስትንም ዓላማ ታሳቢ ያደረገ የግብር ምጣኔ መጣል አለበት ሲሉ ተናግረዋል። አሁን በማሻሻያው የግብር መነሻ 2000 ብር ሲሆን ምን ታሳቢ ተደርጎ ነው ሲሉ ጠይቀዋል። አንድ ስልት ሲሰራ ሰው ማኖር አለበት ያሉት አቶ ካሳሁን ይህ መነሻ ግን ታሳቢ አላደረገም ብለዋል። ቋሚ ኮሚቴው እንደገና ከሚመለከታቸው ሰዎች ጋር ቢመካከር ሲሉ የጠየቁት አቶ ካሳሁን የኢትዮጵያ ሰራተኞች ኑሮን አልቻሉም። ቋሚ ኮሚቴው ፈቃደኛ ከሆነ ከስራ ሲወጡ ፌስታል ይዘው ሆቴል አካባቢ ቆመው ሲለምኑ አብረን ማየት እንችላለን ብለዋል።
35% ሰራተኛ በአሁኑ ኑሮ ውድነት 15% በእያንዳንዱ በምግብ ዋጋም በሚገዛው እቃም 15% ይጨምራል። ይሄ 50% ይመጣል። 7% የጡረታ አለ። ጡረታ የሚያገኘው ከ60 ዓመት በኋላ፣ አሁን ግን 57% ከደሞዙ ላይ ይሄዳል። በቀረችው 43% ልጆች ያስተምራል፣ ምግብ ይበላል፣ ልብስ ይገዛል፣ ቤት ይከራያል። ምንድን ነው የሚያደርገው? ስለዚህ ይሄና ይሄ ብቻ ስላልሆነ ነው ዝም ያልን እንጂ ይሄም ከፍ ብሎ ይበቃል ማለት አይደለም።
የገንዘብ ሚኒስቴር በበኩሉ አዋጁ በይድረስ ይድረስ የተዘጋጀ ሳይሆን 2 ዓመት ጥናት ተሰርቶበት የተዘጋጀ ማሻሻያ ነው ብለዋል። 2000 ብር መነሻ የተደረገበት ምክንያት ደግሞ የመክፈል አቅማችን ዝቅተኛ ስለሆነ ነው ሲሉ አስረድቷል። ከዚሁ ጋር በተያያዘ ፖለቲከኛው ጀዋር መሐመድ አስደንጋጭ መልእክት ያስተላለፈ ሲሆን በመልእክቱም ከሆቴል ትራፊ ምግብ በፌስታል የሚወስዱት ዝቅተኛ ደረጃ ላይ ያሉ ሰራተኞች ብቻ እንዳይመስላችሁ፣ ድሮ ደህና የኑሮ ደረጃ ላይ የሚገኙ እንደ ባንክ፣ የፍርድ ቤት፣ የጤና ወዘተ የስራ መስኮች ላይ ተሰማርተው የሚገኙ ባለሙያዎች ዛሬ ላይ ደሞዛቸው የምግብ ወጪ እንኳን መሸፈን አቅቶት የሆቴል ትራፊ ለመቀበል ከጎዳና ተዳዳሪዎች ጋር እንደሚሰለፉ ይታወቃል ብሏል። የሰራተኞች ኮንፌዴሬሽን ይህን ሀቅ ደፍሮ በማጋለጡ ደግሞ ሊመሰገን ይገባዋል ብለዋል። ጀዋር አክለውም በከተማ የመንግስት ሰራተኛው ከስራ ሲወጣ የሆቴል ትራፊ ቡሌ ተሰልፎ በመቀበል ይበላል። በገጠር ስንዴ ትታችሁ እንዴት በቆሎ ለምን ዘራችሁ ተብሎ የገበሬው እህል እንዲህ በግፍ ይወድማል ሲል ይህንን ምስል እንደ ማስረጃ አድርጎ አያይዞ ለቋል። ኢትዮጵያ እንደ ሀገር ባለፉት 7 ዓመታት የተፈተነችውን ያህል ፈተና አጋጥሟታል ብዬ አላምንም ሲሉ ፕሮፌሰር ብርሃኑ ነጋ አነጋጋሪ ንግግር አደረጉ። ፕሮፌሰሩ 30 ዓመታት ገደማ ኢትዮጵያን በብሔር ከፋፍለው ሲገዙ ነበር ያሏቸው ኃይሎች የአብይ ስልጣን እንዳይጸና ከፍተኛ እንቅስቃሴ ሲያደርጉ ነበር በማለት የከሰሱ ሲሆን ጠቅላይ ሚኒስትር አብይ ደግሞ የብልጽግና ፓርቲን በማቋቋም እነዚህ ኃይሎች እኩይ ዓላማቸውን እንዳይሳኩ አድርገዋል፣ ይህ ለእኔም ወሳኝ እርምጃ ነው ሲሉ የኢዜማው ሊቀመንበር መናገራቸው ደግሞ አግራሞትን አጭሯል። ፕሮፌሰር ብርሃኑ ነጋ ከኢዜማ የዜጎች ልሳን መጽሔት ጋር ያደረጉት ቃለ ምልልስ በማህበረሰቡ ዘንድ መነጋገሪያ ሆኗል። ፕሮፌሰሩ ኢትዮጵያ እንደ ሀገር ባለፉት 7 ዓመታት የተፈተነችውን ያህል ፈተና አጋጥሟታል ብዬ አላምንም ያሉ ሲሆን በእነዚህ 7 ዓመታት ስልጣኑን ይዞ የቆየው ኃይል ሲመጣ በአመለካከትና በሀሳብ ደረጃ ሁሉም የየራሱን ጎጆ ከሚቀልስበት አካሄድ እንውጣና አንድ ሀገራዊ ስርዓት እንዳለን ተስማምተን ነገር ግን በውስጡ ያሉ ብሔር ብሔረሰቦች መብታቸው የተከበረባት ሀገር መሆን አለበት የሚለውን ትርክት በተወሰነ ደረጃ ይዞ ነው የመጣው ሲሉ የብልጽግናውን መንግስት አሞካሽተውታል። ሆኖም አገዛዙ ይህንን ትርክት ይዞ ሲመጣ ግን እነዚያ የብሔር ኃይሎች አሁንም ጉልበት ያላቸው ነበሩ። በወቅቱ በስሜት ሀገር ሀገር ስለተባለ ሁሉም በአንድ ጊዜ ያንን ሀሳብ ይገዛዋል ማለት አይደለም። ምክንያቱም ባለፉት 30 ዓመታት ገደማ በዛ ስርዓት ሲጠቀሙ የነበሩ ብዙ ሰዎች ነበሩ። እነዚህ ሰዎች ኃይል አላቸው፣ ገንዘብ አላቸው። እንግዲህ ይህንን አቅማቸውን መከታ በማድረግ ነው በተለያዩ አካባቢዎች ቀውሶቹን ወደ መፍጠር ያመሩት። ከዚያ ጊዜ ጀምሮ የሚያካሂዱት እንቅስቃሴ ሁሉ አዲስ የመጣውን ስርዓት መሰረት ከመያዙ በፊት ማፍረስ አለብን በሚል እሳቤ እንደሆነ ልብ ሊባል ይገባል። ለዚህ ነው በጣም ፈታኝ ጊዜ ነበር ያልኩት ብለዋል። ፕሮፌሰር ብርሃኑ ቀጥለውም ወቅቱ ሀገሪቷን ማፍረስ ዋና ዓላማቸው ያደረጉ ኃይሎች ከፍተኛ እንቅስቃሴ ያደረጉበት ነው። ምናልባትም በፊት ከነበረው ሁኔታ የባሰው ነገር ግጭቱ በፖለቲካ ኃይሎች መካከል ከመሆን ወጥቶ ህዝብ ውስጥ እንዲገባ ነው የተደረገው። በዚህ አካሄድ ትንሽም ቢሆን ህብረተሰቡን ታያይዝ የነበረችውን ክር ለመበጠስ ነው የሞከሩት። በእርግጥ ለውጡ የተካሄደበት የሪፎርም መንገድ በራሱም ለእነዚህ ኃይሎች በፈለጉት መንገድ እንዲንቀሳቀሱ እድል ሰጥቷቸዋል። በወቅቱ በአንድ ሀገር ውስጥ ብዙ መንግስታት ያሉ ይመስል ነበር። በሌላ በኩል የማዕከላዊ መንግስቱን ስልጣን የያዘው አዲሱ ኃይል ገና በደንብ ያልተረጋጋ ቢመስልም ወሳኝ እርምጃዎችን መውሰድ ጀምሮ ነበር። አንዱ የቀድሞውን ትርክት ለመቀየር የተደረገው ሙከራ ነው። ለዚህ ማሳያው የብልጽግና ፓርቲ ማቋቋም ነው። ለእኔ ይህ ወሳኝ እርምጃ ነበር ሲሉም ለጠቅላይ ሚኒስትሩ ያላቸውን አድናቆት ገልጸዋል። ፕሮፌሰሩ በመጨረሻም በጊዜው በውስጣቸው የነበረውን ትግል በደንብ እያወቅነው እንድንሄድ አግዞናል። በፊት የነበረው የዘውግ ብሔርተኝነት ስሜት ተቋማት ውስጥም ስለነበር ኋላ ላይ በፓርቲው የተጀመረው ለውጥ ወደ ተቋማቱም ሲሸጋገር ተመልክተናል ብለዋል። በመጨረሻም የትግራይ ሕዝብ ወዶ የሚገባበት ጦርነት የለም ሲሉ ሌተናል ጀነራል ታደሰ ወረደ ተናገሩ። የትግራይ ክልል አርበኞች ኮሚሽን በዛሬው ዕለት የ37ኛውን የሰማዕታት በዓል የመዝጊያ ስነ ስርዓት አከናውኗል። በመቀሌ በተከናወነው በዚህ ስነ ስርዓት ላይ የመክፈቻ ንግግር ያደረጉት የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ሌተናል ጀነራል ታደሰ ወረደ የትግራይ የሁሉም ጊዜ ምርጫ ሰላም ነውና የሰላም አማራጩን አሟጠን እንጠቀማለን ብለዋል። ጨምረውም ትግራይ ወደ ጦርነት የምትገባበት ምንም ምክንያት እንደማይኖርና ከፖለቲካዊና ሰላማዊ መንገዶች ውጪ ሌላ አማራጭ እንደሌለ ጠቁመዋል። ጊዜያዊ አስተዳደሩ አሁንም ሰላምን እንደሚመርጥ የገለጹት ፕሬዝዳንቱ ጦርነትን ለማስወገድ አስፈላጊውን ጥረት እንደሚያደርጉም አስታውቀዋል። የትግራይ ሕዝብ ወዶ የሚገባበት ጦርነት የለም ያሉት ጀነራሉ በትግራይ ላይ በቀጥታም ሆነ በውክልና የሚደረጉ ጦርነቶችን ለመከላከልና ለማስወገድ ከመቼውም ጊዜ በላይ በመከናወን ላይ መሆኑን አስረድተዋል። ፕሬዝዳንቱ ጨምረውም በሐራ መሬት ወይንም በነፃ መሬት የሚገኙትን ታጣቂ ኃይሎች በተመለከተ ሰላማዊ ፖለቲካዊ ስምምነት ላይ ለመድረስ እየሰሩ መሆናቸውን አስታውቀዋል። ይህ በእንዲህ እንዳለ የትግራይ መከላከያ ኃይል TDF በዛሬው ዕለት ያሰለጠናቸውን ኮማንዶች አስመርቋል። ባለፉት ተከታታይ ቀናት ምልምል ወታደሮችን እያስመረቀ ያለው TDF በዛሬው ዕለት ደግሞ በራማዲ የአርሚ 42 ኮር 423 አባል የሆኑ በርካታ ኮማንዶችን አስመርቋል። በምረቃ ስነ ስርዓቱ ላይ የተገኙት የአርሚ 42 ዋና አዛዥ ሌተናል ጀነራል ተስፋዬ አብርሃ ወይም ጀነራል ድንኩል ትግራይ አሁን የሰላምና የቀይ መስመር ምርጫ መሃል ላይ ትገኛለች ብለዋል። ተመራቂዎቹ የተለያዩ ወታደራዊ ትርኢቶች ማሳየታቸውን ከስፍራው የተሰራጩ መረጃዎች ገልጸዋል። ክቡራን ተመልካቾች፣ ለአሁን ያዝናቸው መረጃዎች በዚህ አበቁ። ቪዲዮ like እና share፣ ቻናሉ subscribe እና የደወል ምልክቷን በመጫን ትኩስ መረጃዎችን ያገኙ እያልን ተሰናበትን።